በፈለገ ሰላም ቅዱስ ጊዮርጊስ ደብር በቀጥታ እየተከታተላችሁ የምትገኙና በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በማህበረ ቅዱሳን እየተዘጋጀ በኢቢኤስ እየተላለፈ የሚቀርበው ዝግጅት አሁንም ይቀጥላል። ከዚህ በመቀጠል ሊቀ ሊቃውንት ስምዐኮነ መልአክ ትንሣኤን በተመለከተ አጭር ትምህርት ያስተምሩናል። ወደ እርሳቸው ትምህርት እንቀጥላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር መላከ ሰላም ኤፍሬም ሙሉ ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን ታላቁ ሊቅ መምህር ደጉ ዓለም ካሳ፣ ክቡር መላከ ሰላም ቆሞስ አባ ክብረ ቅዱሳን ፀሐይ የፈለገ ሰላም ቅዱስ ጊዮርጊስ ደብር አስተዳዳሪ፣ ክቡራን የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ እግዚአብሔር የሽበት ዘውድ የደፋላችሁ የእድሜ ካባም የደረበላችሁ አረጋውያንና አረጋውያት አባቶችና እናቶቼ የወጣትነታችሁን ዘመን ይባርክ ዘንድ በዚህ ቅዱስ ስፍራ የተሰበሰባችሁ ወጣቶች ወንድሞችና እህቶቼ እንዲሁም ሕፃናት፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁም በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች በአምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለበዓለ ትንሣኤው በሰላም አደረሳችሁ። አሜን። በአንድነቱ ሁለትነት በሶስትነቱም አራትነት የሌለበት፣ አንድነቱን ሶስትነቱ የማይነጣጥልበት፣ ሶስትነቱንም አንድነቱ የማይጠቀልልበት፣ በዘመን ዘመናት ዓለም ከመፈጠሩም አስቀድሞ ዓለም ከተፈጠረ በኋላ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ተብሎ የሚመለከው ቀዳማዊና ዳህራዊ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ተንሥአ ኢሀሎ ዘየሰ፣ ተነስቷል በዚህ የለም። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። አምላካችን እግዚአብሔር በረዳን መጠን ረድኤተ እግዚአብሔርን አጋዥና ጥግ በማድረግ የእመ አምላክ የወላዲት አምላክ የድንግል ማርያምን አማላጅነትን በመማጸን በዚህ ቅዱስ ስፍራ እግዚአብሔር እንደረዳን በዚህ ቅዱስ ቃል መነሻነት እንነጋገራለን። ረድኤተ እግዚአብሔር ከኔም ከእናንተም ጋር ጸንታ ትኖር። ተነስቷል፣ በዚህ የለም። ዛሬ ለሞተው ባህሪያችን፣ ኃጢአት ላደቀቀው ማንነታችን የተሰበከ የምስራች ስብከት ነው። እንደሚታወቀው እኛ በአዳም በኩል ከሞትን፣ በአዳም በኩል ስደትና መገፋት ከደረሰብን 5500 ዘመናት አልፈው ነበር። እነዚያን ሁሉ ዘመናት በመከራ ስንጠቀጠቅ በእግረ አጋንንትም ስንረገጥ እንደኖርን የታወቀ ታሪክ ነው። አባቶቻችን ነቢያት መስዋዕት ሰውተዋል። መባና ስጦታም ይዘው በአምላካቸው ፊት ቀርበው ነበር። ነገር ግን መስዋዕታቸው በራሱ የሚሞት መስዋዕት እንጂ ሕያው የሆነ መስዋዕት፣ ጊዜያዊ መስዋዕት እንጂ ዘላለማዊ መስዋዕት ስላልነበረ የሰውን ልጅ ዳግም ሊያስነሳው በፍጹም አልተቻለውም። እንደ ሞተ፣ እንደ ወደቀ፣ እንደ ተፈረደበት ዘመናት ነጎዱ፣ ዓመታት ዓመታትን ወለዱ። እንዲሁ ቀጠለ። የመከራው ዘመን ረዘመ። አላቆሙም። የሰው ልጆች ከአዳም ጀምሮ የተነሳው ትውልድ ሁሉ ክርስቶስ ወደ ምድር ወርዶ መከራውን እስኪያቀልለት ድረስ ቀንበሩን ከላዩ ላይ እስኪሰባብርለት ድረስ ከመጮህ አላቋረጠም። ሁሉም ይጮህ ነበር። በዝግ ቤት ውስጥ ሆኖ ሲኦል ተቆልፎባቸው አባቶቻችን ሁሉ ጮሁ። እንዲያውም አንዳንዶች ዘመናትን ተሻግረው በመጣው ጩኸታቸው ቢጮሁ ቢጮሁ እንኳን ሞትን የሚያስደነግጥ ጩኸት መጮህ የቻለ አንድም እንኳን ከነሱ አልነበረም። ሐዋርያው ቅዱስ ጳውሎስ እንደተናገረው በዕብራውያን ምዕራፍ 11 ላይ እንደሚናገረው አቤል በመስዋዕቱ እስከ ዛሬ ድረስ ይናገራል ይላል ቅዱስ ጳውሎስ። እሱ እስከነበረበት ዘመን ድረስ ዛሬም እኛ እስካለንበት ዘመን ድረስ ዘልቆ የሚናገር ተናጋሪ መስዋዕት ነበረው የአቤል መስዋዕት። ነገር ግን ለአባቱም ሆነ ለሱ ከዚያም አልፎ ለወገኖቹ የፈየደላቸው አንዳችም የተስፋ ጭላንጭል አልነበረም። ሁሉንም ሞት ተቆጣጠራቸው ነው። ለዚህ ነው ቅዱስ ጳውሎስ በሮም መልእክቱ ምዕራፍ 5 ላይ ወበእንተዝ ቀነየነ ሞት እምአዳም እስከ ኔሁ ነው። ከአዳም ጀምሮ እስከ ዛሬ ድረስ ሞት በፍጹም አገዛዝ ገዛን ይላል። ሁሉንም ሞት ገዛ፣ ብርቶችን ሳይቀር ከዙፋናቸው እያዋረደ ክንደ ብርቶችን ኃያላኑን ሳይቀር ቀስታቸውን እያስጣለ ክንዳቸውን እየሰባበረ እያደቀቀ በመቃብር ኮረጆ ውስጥ ሲሰበስባቸው ኖረ። የአዳም ዘር በሙሉ የት ነው ካላችሁ መቃብር ውስጥ መሰብሰብ ጀመረ። ስፍር ቁጥር የሌለው ፍጥረት መቃብርን ማህደር አድርጎ ከመሬት በታች ከተመ። በመጽሐፍ እግዚአብሔር አዳምና ሔዋንን ከገነት ሲያባረራቸው የነገራቸው ተስፋ ነበረ። ያ ሳይፈጸምላቸው ብዙ ዘመናት አለፉ። ወንድ ልጅ እንደሚወለድና ያም የዚያን የጥንተ ጠላታችን የዲያብሎስን ራስ ራሱን እንደሚቀጠቅጠው ነግሯቸው ነበር። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደምንመለከተው በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በሴቲቱና በእባቡ መካከል ጠላትነት አለ። በዘርህና በዘሯም ብሎት ነበር። በወንድ አንቀጽ ዘርህና ዘሯ ብሎ ይነግረዋል። ይሄንን ስለሰማ ዲያብሎስ ይገርማችኋል፣ ለብዙ ዘመናት ወንድ ወንድ ሲወለድ እየጠረጠረ እያነቀ ያስጥል ነበር። ታስታውሱ ከሆነ በኦሪት ዘጸአት ምዕራፍ 1 ላይ ወንድ ወንድ በተወለደ ጊዜ እንዲገደል የሞት አዋጅ ተላልፎ እንደነበረ ተጽፏል። ፈርዖናውያን፣ ግብፃውያን የሞት አዋጅ በወንዶች ላይ አውጥተው ነበር። ሞት ወንድ ሲወለድ ያየ እንደሆን ይደነግጣል። ምክንያቱም በዘሯ በኩል ከሴቲቱ በሚገኘው ዘር በኩል ራስ ራሱን ቀጥቅጦ እንደሚገለው ተናግሮ ስለነበር እኮ ነው። እና ወንድ ሲወለድ ይደነግጥ፣ ይሸበራል፣ መግቢያው ይጠፋል። ለዚህ ነው ወንድ ወንድ ሁሉ ይገደል፣ ሴቲቱን ብቻ በሕይወት አድኗት አለ ፈርዖን አዋጅ ሲያወጣ። እና ወንዶችን ሁሉ ያስገድል ነበር። ምናልባት እኔን የሚያጠፋ ከነዚህ አንዱ ቢሆንስ ብሎ እኮ ነው። ዲያብሎስ ሰው ንቆ አይተው ገና ከማህፀን የሚወጣውን ብላቴና እንኳን አድጎ ይበቀለኝ ይሆን ብሎ ያስባል። እኛ ነን ሞኞች። እሱን ስንንቅ ኤዲያ ምን አባቱ ስንል አፈር ያገባናል። ሳናስበው ሳንዘጋጅ ሞታችንን ያቀርበዋል። እሱ ግን ሰው አይንቅ። እናም ከተወለዱበት ቀን ጀምሮ ወደ መቃብር የሸኛቸው በጣም ብዙዎች ናቸው። ብዙዎች ሄዱ። እንዲህ እያደረገም ነበር ይዋጋ የነበረ ከሰው ልጆች ጋር። ቀኑ ሲደርስ ታዲያ ለዲያብሎስ በማይገባ ምስጢር ነው ክርስቶስ ወደዚህ ዓለም የመጣው። አስቀድሞ እናታችን ሔዋንን ሲያታልላት ለሰው በማይገባ ግልጽ ባልሆነ ቋንቋ ነበርና ወደ ገነት የገባው ስውር ሆኖ በእባብ በኩል እንዴት እንደገባ ሳይታወቅ ገደለን ዲያብሎስ። ገዳያችን መግባቱ ሳይታወቅ ገድሎን ሲወጣ ነው የታወቀው። አዳኛችን ክርስቶስም መግባቱ ለአጋንንት አይደለም ለመላእክት እንኳን የተሰወረ ነበር። ከፍጥረት ሁሉ የረቀቀ ከአእምሮ በላይ በሆነ ምስጢር እግዚአብሔር ወደዚህ ምድር ሰው ሆኖ መጣ። ይህንን አላወቅም ነበር ሰይጣን። ሳይጠረጥር ቀኑ ደረሰበት። ሳይዘጋጅ የሚሞትበት ቀኑ ደርሶ አገኘው። እናም በዕለተ ዓርብ አዳምና የልጅ ልጆቹ ለ5500 ዘመን የጮሁትን ጩኸታቸውን ያለቀሱትን ለቅሷቸውን ሊያደማድምላቸው ክርስቶስ በመስቀል ላይ በታላቅ ጩኸት ለመጨረሻ ጊዜ ጮሆ ነፍሱን እንደሰጠ መጽሐፍ ቅዱስ ይናገራል። አያችሁት? አባቶቻችን ለዘመናት የጮሁትን ጩኸት በሱ ጩኸት ደመደመላቸው። በታላቅ ጩኸት ነው መጽሐፍ ቅዱስ ሲገልጥ ጮኸ። ያን ጊዜ ነው ይሄን ጩኸት ስትሰማ ምድር ሁሉ መንቀጥቀጥ የጀመረችው፣ መናወጥ የጀመረችው። እንግዲህ ለብዙ ዘመናት ያ ሁሉ ትውልድ በቅብብሎሽ የጮኸው ጩኸት ምድርን ሊያናውጥ አልቻለም ነበር። የዛሬው ጩኸት ግን ከባድ ሞትን አስደነገጠ። የምድር ገዥ ዲያብሎስ፣ የዚህ ዓለም ገዥ፣ የጨለማው ዓለም ባለስልጣን ዲያብሎስ መንቀጥቀጥ ሲጀምር መቃብርም መከፈት እንደጀመረ ተጽፏል። ደሙ እየፈሰሰ ከመስቀሉ ስር ያለውን መሬት ሲነካው መሬት አልቻለም። መቃብር በውስጡ አጭቆ የያዛቸውን ነፍሳት በሙሉ መትፋት ጀመረ። ይህ የመጀመሪያው ለሰው ልጆች የተበሰረ ድል ነበር። ሆኖም ግን ይሄ ትንሣኤ የዕለተ ዓርብ በመስቀሉ ስር የተደረገው ትንሣኤ ለሰው ልጆች በኩር የሆነ ትንሣኤ ግን አልነበረም። ተስፋ ነበር። እንዲህ እሱ በመሞቱ እኛም እንደምንድን የሚያሳይ ነበር እንጂ የመጨረሻ አልነበር። አሁን ለሶስት መዓልት ለሶስት ሌሊት አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ መቃብር መውረድ ነበረበት። ከዚያ በፊት መቃብር ይዞ ለማስቀረት አበስብሶ ለማስቀረት ለአዳም ልጆች ሁሉ ለጥፋት የተዘጋጀ የጥፋት ስፍራ ነበር መቃብር። አሁን ግን ክርስቶስ በአዲስ መቃብር እንደገና ሲቀበር እናያለን። አዲስ መሆኑ ምን እንደሆነ ታውቃላችሁ? ምስጢሩ ወቀበርዎ ውስተ መቃብር አዲስ ነው የሚለው። በአዲስ መቃብር ቀበሩት። እስካሁን ማንም ባልተቀበረበት መቃብር ማለት ነው። ይሄ ማለት ግን ሰው ያልተቀበረበት አዲስ መቃብር አግኝተው ቀበሩት ለማለት ብቻ አይደለም፣ ሌላም ምስጢር አለው እንጂ። በአዲስ መቃብር ማለት እኮ ከአዳም ከአቤል ጀምሮ ለመጀመሪያ ጊዜ መሬትን ከፍቶ ከገባው ከአቤል ጀምሮ እስከ ክርስቶስ ሞት ድረስ የነበሩ ሙታን ሁሉ ፈርሶ በስብሶ ለመቅረት ለጥፋት ይቀበሩ ነበር እንጂ ለትንሣኤ የተቀበረ ማንም አልነበረም። ክርስቶስ ግን ከዚያ በተለየ ሁኔታ የሞትን ስልጣን አጥፍቶ ነው ወደ መቃብር የወረደው። የሞት ስልጣንማ መጥፋቱን ገና ሳይቀበር ነገረን እኮ። ሞት እኮ ደሙ ሲረጭ ሲመለከተው ይሄ ሕያው የሆነው ዘላለማዊ የሆነው መስዋዕት የአምላካችን ቅዱስ ሥጋ ሲፈተት ክቡር የሆነ ደምም በአካባቢው ሲነዛ ሲመለከት ሞት በረገገ። አቅፎ የያዛቸውን ሰብስቦ የያዛቸውን ሙታን እየለቀቀ የደረሰበት ሳይታወቅ ቀረ፣ ጠፋ። ለአምላካችን ክብርና ምስጋና ይግባው። ሞት እኮ ነው የጠፋው። 5500 ዘመን አባቶቻችንን ያለ ርኅራኄ በጭካኔ የገዛቸው ሞት ከሰው ልጆች ተለይቶ ለመጀመሪያ ጊዜ የደረሰበት አልታወቀ፣ ጠፋ። እየጮኸ ተፈተለቀ ሄደ። መኑ ውእቱ ዝንቱ ሥጋ ለቢሶ ዘሞአኒ እያለ አባታችን አዳም ከገነት ሲወጣ እየጮኸ ራሱን ይዞ ራቁቱን ሆኖ ነበር የወጣው። የሚለብሰው እንኳን እርቃኑን የሚከድንበት ልብስ አጥቶ በለሶን የሚባለውን ቅጠል እንደምንም አገልድመው አገልድመው ነበር አባታችን አዳምና እናታችን ሔዋን ከገነት የወጡት።
እያስጮኸ ከገነት እንዳስወጣን ሁሉ ዛሬ ደግሞ እሱን የሚያስጮህ ሌላ ኃይለኛ ተፈጠረበት። አሰረው፣ ኃይለኛውን ገነዘው፣ ከአካባቢው እንዲርቅ አደረገው ኃይለኛውን ዲያብሎስን። አሁን ፋንታው መጮሁ የእኛ ሳይሆን የእሱ ፋንታ ሆነ። የእኛ ጩኸት በክርስቶስ መስቀል ላይ በተጮኸው ጩኸት ተደመደመ። አሁን በፋንታው ዲያብሎስ የሰው ስጋ ለብሶ ሰው መስሎ ሰው ሆኖ መጥቶ እኔን ድል የነሳኝ ኧረ ማን ነው እያለ እስከ ሲኦል ድረስ እየጮኸ ሄደ። ጠላታችንን ከላያችን ላይ ያባረረ እግዚአብሔር ስሙ የተመሰገነ ይሁን። አሁን ጠላት ሮጠ፣ ሲኦል ገባ። መቃብር እንደገና አዲስ ሆነ። ከዚህ በኋላ እኮ መቃብር አባቶቻችን ክርስቶስን ደጅ የሚጠኑበት ዳግመኛ መምጣቱን ተስፋ እያደረጉ አረፍ ብለው ጎናቸውን አሳርፈው የሚቆዩበት ልዩ ስፍራ ሆኗል መቃብር። በእውነት ደስ ይበላችሁ ክርስቲያኖች። አሁን መቃብር ቅዱስ ነው። ቅዱሳኑን የሚያስተናግድ ቅዱሳኑን የሚቀበል ሆኗል። ክርስቶስ ገባና ባረከዋ፣ አደረበት እኮ በመንፈስ ሕያው ሆኖ በስጋ ግን ሞቶ ወደ መቃብር ወረደ። ወደ መቃብር ወረደና መቃብርን ቅዱስ አደረገው። አሁን መቃብር ደጅ የምንጸናበት ስፍራ እንጂ ሙተን ፈርሰን በስብሰን ለመቅረት የምንቀበርበት አይደለም። ለዚህ ነው በአዲስ መቃብር ቀበሩት የተባለው። መቃብሩ አሁን አዲስ ሆኗል፣ ተለይቷል፣ ተለውጧል። በአዲስ መቃብር ቀበሩት። ያ መቃብር የኢያሱ መቃብር እንደነበረ ጽፈዋል። በእርግጥ በወንጌሉ ላይ የተቀመጠው የዮሴፍ የአርማትያሱ ሰው የዮሴፍ መቃብር እንደነበረ ነው። ከዚያ በፊት ግን ያ መቃብር የኢያሱ መቃብር ነው የነበረው፣ የነቢዩ የኢያሱ። ኢያሱ ክርስቶስን ይመስለዋልና በሱ መቃብር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረው። ያ መቃብር አዲስ መቃብር ነው ተባለ። ታዲያ ሰዎቹ ሲገንዙት በመንፈስ ሕያው በስጋ ደግሞ ሞቶ ነበርና ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ገነዙት። የማይሞት ሕያው እያሉ ገነዙት። የማይሞት በባህሪው ሞት የሌለበት በስጋ ግን ሞትን በፈቃዱ የተቀበለ ሞትን የቀመሰ እያሉ እያመሰገኑ ቅዱስ እያሉ ገነዙት። እዚህም ላይ አዲስ ነገር ታያላችሁ። ኦሪት በድን ርኩስ እስከ ሰርክ ትላለች። እንኳን ሬሳውን የነካ እንኳን እስከ ማታ ድረስ የረከሰ ነው ብላ አዋጅ ታውጅ ነበር ኦሪት። የሞተ ሰው ለመጀመሪያ ጊዜ ቅዱስ ተብሎ የተመሰገነው ክርስቶስ በሞተ ጊዜ ነው። አያችሁት? አሁን ሞት ወደ እግዚአብሔር መቅረቢያ መንገድ እንጂ ለሲኦል ተላልፈን የምንሰጥበት ለዲያብሎስ አገዛዝ የምንመቻችበት አይደለም ማለት ነው። አሁን ሞት ወደ እግዚአብሔር መግቢያ መንገዳችን ነው። ለዚህ እኮ ነው ቅዱስ አግናጤዎስ ምን ብሏል? ሊገደል ሊሞት ወደ መግደያው ስፍራ ይዘው እንደ በግ እየጎተቱ ይዘውት ሲሄዱ ምን አለ? ምእመናን እባክህ አባታችን ቆይልን እኛ እንሙትልህ ሲሉት ምን አለ? እባካችሁ ወደ ክርስቶስ መሄጃ መንገዴ ላይ አትቁሙብኝ ነው ያለ። አሁን ሞት ወደ ክርስቶስ መግቢያ ጎዳና ነው ማለት በር ነው ማለት ነው። ድሮ ግን እንዲህ አልነበረም። ሲሞቱ እያቃሰቱ በጻይር በጋር ይሞቱ ነበር። ዛሬ ግን እንደዚህ አይደለም። ቅዱስ ተባለ እኮ የሞተ ሰው ለመጀመሪያ ጊዜ ቅዱስ ተባለ። እሱ በስጋ የሞተው በመንፈስ ግን ሕያው የሆነው ማለትም በባህሪ መለኮቱ ሞት የሌለበት እንደ ስጋ ግን ኦ ዘጤመ ሞተ በስጋ ብላ ቤተ ክርስቲያን የምታመሰግነው በስጋ ሞትን የተቀበለው አምላክ ኢየሱስ ክርስቶስ በጨርቅ ተጠቀለለ። እዚያ በሰማይ በባህሪ መለኮቱ ከአብ ጋራ በኪሩቤል ጀርባ ላይ ተቀምጦ ይመሰገናል። እዚህ ደግሞ ዮሴፍ ኒቆዲሞስ ገንዘው በድር በፍታ ጠቅልለው ወደ መቃብር ሊያወርዱት ደግሞ ይገንዙታል። እንዴት ያለ ፍቅር ነው! በእውነት እንዴት ያለ ፍቅር ነው! ተሬ ጽውረ ለተወዴ ውስተ መቃብር አደል የሚለው ሊቁ በሃይማኖት አበው።
እንዘ ለሊሁ ንቡር ዲበ ሰረገላ ኪሩቤል፣ በኪሩቤል ጀርባ ላይ ተቀምጦ ሳለ ዮሴፍ ኒቆዲሞስ ደግሞ ገንዘው ወደ መቃብር ሊያወርዱት ይዘውት ይታያል። ሰፊው መለኮት ስፋቱን ሳይለቅ ጠባብ ሆኗል። ጠባቡ ስጋ ደግሞ ጠባብነቱን ሳይለቅ ሰፊ ሆኗል። ለዚህ ነው በስጋ ተወስኗል፣ መቃብር ተሸክመዋለች። መቃብር መስቀልም ቻለችው። አባ ጊዮርጊስ ዘጋስጫ ይገርመዋል። ዕፅ ድክምት ጾረተከ ነው የሚለው። ደካማይቱ እንጨት፣ ያቺ ሰባት ክንድ ከስንዝር የሆነችዋ እንጨት እንዴት ተሸከመች ይላል። ምክንያቱም ሰማይ እኮ የማይችለው አምላክ ነው። ምድር እንኳን የእግሩ መረገጫ ልትሆን የማትችል ደካማ ስትሆን ዕፅ እንጨቷ እንዴት ተሸከመችው? ይገርማል በእውነት። ይሄንን ነው እንግዲህ ወደ መቃብር ያወረዱት ዮሴፍ ኒቆዲሞስ ቅዱስ እያሉ ማለት ነው። እንደ ባህሬ መለኮት የማትሞት እያሉ፣ እንደ ባህሬ ስጋ ግን የሞተ እያሉ ወደ መቃብር ገንዘው አወረዱት። ታዲያ ከ3 ቀን በኋላ መቃብሩ ባዶ እንደሚሆን ነግሯቸው ነበርና ደቀ መዛሙርቱ ደጅ እየጠኑ ነበር። 3 ቀን ነው በመቃብር የሚቆየው። ለምን ከተባለ አጠር አጠር አድርጌ አንድ ሁለት ቃል ልንገራችሁ። አንደኛው ትንቢቱ እንዲፈጸም ነው። በትንቢተ ሆሴዕ ምዕራፍ 6 ቁጥር 2 ላይ በሰኑይ ዕለት ይቀስፈነ ወበሰሉስ ዕለት ይሴርየነ ወያሐይወነ ይላል። በሁለት ቀን በመከራ ይገርፈናል፣ በሶስተኛው ቀን ግን እንነሳለን ያነሳናል ይላል። 2 ቀን የተባሉ ሕገ ልቡናና ሕገ ኦሪት ናቸው። በእነዚህ ዘመናት የሰው ልጅ በመከራ ተገርፏል፣ ቅድም እንዳለ። ሶስተኛው ቀን የተባለችው ሕገ ወንጌል ናት። በሕገ ወንጌል ያነሳናል ተብሎ ነበር። አሁንም አነሳን። በፊቱ ለዘላለም ሕያዋን ሆነን ጸንተን እንኖራለን ነው የሚለው ከዚያ በኋላ ነቢዩ ሆሴዕ። ስለዚህ አሁን ለዘላለም የሰው ልጅ ሕያው ሆኖ ጸንቶ ሊኖር በፊቱ ተነሳ ማለት ነው። ሶስተኛው ቀን የተፈለገበት አንዱ ምክንያት ይሄ ነበር። ሌላው ሁለተኛው ምክንያት ክርስቶስ ሶስት ጠላቶቻችንን ያጠፋል። የሰው ልጅ ዋና ዋና ጠላቶች ሶስት ናቸው። ማን ማን ከተባለ ኃጢአት፣ ሞት፣ ፍዳ የሚባሉት ናቸው። ኃጢአት፣ ሞት፣ ፍዳ ናቸው። ሞትን የገደለው በዕለተ ዓርብ ባፈሰሰው ደሙ ነው ያስወገደልን። ኃጢአትንም በዚያው በከበረ ደሙ ፈሳሽነት አጥቦ ከሰው ልጆች ሁሉ አስወግዶልናል። ፍዳን የትንሣኤ ዕለት ነው ፈጽሞ ያጠፋልን። ፍዳ ማለት አንዱ ፍዳ መቃብር ነበር፣ ሌላው ፍዳ ሲኦል መውረድ ነበር። እነዚህን አጥፍቶልናል ማለት ነው። ሶስተኛው ምክንያት፣ ሶስተኛው ቀን የተፈለገበት መንገድ ከገነት የሰው ልጅ በወጣ ጊዜ የተረገሙት ሶስት ነገሮች ናቸው። በሶስት ነገሮች ላይ መርገም ተላልፏል። በሰይጣን፣ በሔዋንና በአዳም በኩል ማለት ነው። በሌላ አነጋገር ኃጢአት ወደ ዓለም የገባው በሶስት መንገድ ነው ማለት ነው። በዲያብሎስ፣ በሔዋንና በአዳም አማካኝነት ነው ኃጢአት ወደ ዓለም የገባው። በሶስቱም አካላት አማካኝነት የገባውን ኃጢአት አጥፍቼላችኋለሁ ሲል 3 ቀን መቃብር ውስጥ አደረ አምላካችን ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ኃጢአት፣ ሞት፣ ፍዳ የሚባሉት ጠላቶቻችን አሁን ጠፍተዋል። ለዚህ ነው ቅድም በርዕስነት ያነሳሁላችሁን ቃል ሴቶቹ መጥተው በዚያ መቃብሩ ላይ እንዲያው ይኖር ይሆን፣ ማን ድንጋዩን አንከባሎልን ሽቶ በቀባ ነው እያሉ ሲመኙ፣ እሁድ በማለዳ የተሰማው ዜና ግን ሌላ ነበር። እስካሁን ከተሰማው የምስራች ሁሉ የተለየ የምስራች፣ ተነስቷል፣ በዚህ የለም። እስቲ ይህን ቃል በሉትላችሁ፣ እስቲ ድገሙት። እልል ብላችሁ እግዚአብሔርን አመስግኑት። ለመጀመሪያ ጊዜ የሰው ባህሪ መቃብር ውስጥ ተፈልጎ ጠፋ። ደስ ይላል። ለመጀመሪያ ጊዜ እስካሁን መኖሪያችን መቃብር ነበር። እስካሁን መሸሸጊያችን፣ መግቢያችን፣ የመጨረሻ መዳረሻችን መቃብር ነበር። አሁን ግን በቃ ባህሪያችን መቃብር ውስጥ ቢፈለግ የለም። እንዲያውም ምን ተባለ? ለምንት ተኀሥሣሁ ለሕያው ምስለ ምውታን ትንሣኤ ሀሎ ዝየሰ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም።
ተነስቷል። በዚህ ሕያውን ከሙታን መካከል ነው ያለው። ሕያው የተባለው የሰው ልጆች ባህሪ፣ ሙታን የተባሉ አጋንንት ናቸው። ሙታነ ሕሊና አጋንንትን፣ ሙታን አጋንንትን እዚያው በሲኦል ጥሏቸው ወጥቷል። ከሙታነ ሕሊና ከአጋንንት ጋር ለምን ትፈልጉታላችሁ? አንድም ከሙታነ ሕሊና ከአይሁድ ጋር ለምን ትፈልጉታላችሁ? እዚህ አካባቢ እኮ የአትክልት ስፍራ ነው፣ የሞተ ሰው አልነበረም። ሙታን ያላቸው አይሁድን እኮ ነው። በኃጢአታቸው የሞቱ ስለነበሩ ይወደው እዚያው መቃብሩን ጥበቃ የተኮለኮሉ ዮሐንስ አፈወርቅ በቁጥር 15 ነበሩ ይላቸዋል። ሶስቱ ታላላቅ ሹመት ያላቸው የመቶ አለቆች ናቸው። 12ቱ ደግሞ ተራ ወታደሮች ነበሩ ይላል። እነዚህ በመቃብሩ ስፍራ ከበው ይጠብቁ ነበር። እንደው እግዚአብሔር በምስጢር ነው ያደረገው። ይሄን ንጉሥ ነዋ። የንጉሥ መቃብር ያለ አጃቢ እንዴት ይቀመጣል? አልሞተማ። መቃብር ውስጥ ሆኖም ባለስልጣን ነው፣ ገዥ ነው አምላካችን ክርስቶስ። ስለዚህ መቃብር ውስጥም እንኳን ገብቶ ሰራዊት ያስፈልገዋል አምላካችን። ለዚህ እኮ ነው አይሁድ ሰራዊት የመደቡለት። እነሱ አልገባቸውም እንጂ እያከበሩት ነበር። ምንም እንኳን በስጋ ቢሞት በመንፈስ ሕያው ነው። ስለዚህ ጠባቂ ያስፈልገዋል፣ ክብር ይገባዋል አሉና ጠባቂ ሾሙለት። ሳያውቁት አከበሩት። አያችሁ፣ ሳያውቁት አከበሩት። ወታደር በተጠንቀቅ። እኔ ንጉሥ ከሞተ በኋላ ይጠበቃል? እስኪ ንገሩኝ በእውነት ክርስቲያኖች፣ ይጠበቃል? ምን ለማድረግ ከሞተ በኋላ? እሱ ግን አልሞተም። ሞቶም ንጉስነቱ አለ፣ ስልጣኑ የባህሪው ስለሆነ። ስለዚህ ሰራዊት ተመደበለት፣ ጠባቂ ተሾመለት። መቃብሩን አጽንተው ይጠብቁ። እንዲያውም መቃብሩን አጽንተው ቆለፉ። ወኀተማ በህልቀቱ ወበህልቀተ መገብቱ። ጲላጦስ አይሁድን ጠርጥሮ በራሱ መቆለፊያ ቆለፈው። አይሁድ ደግሞ ጲላጦስን ጠርጥረው በራሳቸው ማህተም አተሙት ይላል። ታሸገ በደንብ። እናም አጽንተው ቆልፈው በክብር አስቀመጡት። የመዳናችን ምስጢር እዚያ ውስጥ ነው ያለው። ስለዚህ በደንብ ታተመ። ምስጢሩ ግን ሌላው ምስጢር ከአዳም ጀምሮ የወደቁ አባቶቹን አጋንንት አጽንተው ቆልፈውባቸው ነበር በመቃብር በሲኦል። ያንን የአጋንንትን ማህተም ቁልፋቸውን ሰባብሮ ስልጣናቸውን አጥፍቶ የሰው ልጅ እንደሚያስነሳው ለማስረዳት ነበር። አጽንተው ቆለፉ። መቃብር ይዞ ማስቀረት ሳይችል ቀረ። የሞት መውጊያ ተሰባበረ። ክብር ለአምላካችን ይሁን። የሞት መውጊያ አሁን የሰው ልጅ ከዚህ በኋላ ተነስቷል በዚህ የለም ተብሏልና ምን ብሎ ዘመረ? ሐዋርያው ቅዱስ ጳውሎስ የነቢዩን ቃል አምጥቶ ሲናገር ሞት ሆይ መውጊያ ሆይ ወዴት አለ? መቃብር ሆይ ድል መንሳትህ ይዞ ማስቀረትህ ወዴት አለ ብሎ ተናገረ። አሁን የሰው ልጅ አፉን ሞልቶ በሞት ላይ ተረማመደበት። ከዚህ በኋላ ሞት ስልጣን የለውም። ከዚህ በኋላ ሞት ተሽሯል። እናም የሰው ልጅ በመቃብር ቢፈለግ ቢፈለግ ጠፋ፣ ተነስቷል፣ በዚህ የለም። እግዚአብሔር ይስጥልኝ።
ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል።
ለአራቱ ጉባኤያት መምህርና የምዕራብ ጎጃም ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም የአገልግሎት ዘመን ይስጥልን፣ ቃለ ሕይወት ያሰማልን።